ከአቡ ሐኒፋ ተማሪዎች መካከል አልቃዲ አቡ ዩሱፍ የሚባል ተማሪ ነበራቸው። መዝሀባቸው የተላለፈው በሁለት ተማሪያቸው መሐመድ እብን ሐሰን አሸይባኒ እና አቡ ዩሱፍ አልቃዲ፣ በእነዚህ ተማሪዎቻቸው ነው። በእነዚህ ሁለት ተማሪዎች ነው ምን መዝሀባቸው ወደ ኡማው የተሰራጨ። ገና በልጅነታቸው ሲማሩ፣ ቁጭ ብለው ሲማሩ አባትየው የመጣ የጎተተ ማለት ነው። ና ሂድና እዚህ ቦታ ላይ የሆነ ስራ ሰርተ፣ እንጨት ለቅመ ሰርተ ና፣ ይህን ያህል ብር ያስፈልገኛል፣ ምክንያቱም ምንበላው ምግብ እንኳን የለንም ይለው ነበር። አቡ ሐኒፋ ኑዕማን ብን ታቢት ምን ይሉት ነበር? ደዕሁ፣ ተው ይማር ይማርበት። ይሄ ማለት አእምሮ በጣም ብስለት ያለው፣ ወደፊት ይህንን እውቀት ማለት ነው በደንብ አድርጎ ከተማረ ከነገስታቶች አጠገብ ቁጭ ብሎ ፈሉዘጅ የሚባልን ጣፋጭ የሆነውን ምግብ ነገስታት ብቻ የሚመገቡትን ማለት ነው እሱ ይበላዋል። ለው አትቀነ ሀዘ ልዕልም። በዚህን ጊዜ ምን ይላል? ምንድን ነው የምትለው? በፍጹም እንኳን እሱ ከነገስታት አጠገብ ሊቀመጥ ይቅርና አባቱ አንድም የነገስታት ፊት አይቶ አያውቅም። ስለዚህ ይሄ በጣም የራቀ ነገር ነው። ከዛ ምን አሉት? ጠይብ አሁን ሲሄድ እንጨት ለቅሞ ምናምን ገበያ ሄዶ ስንት ብር ነው የሚያመጣልህ? ድርሃም፣ አንድ ዲርሃም ማለት። ጠይብ እኔ በየቀኑ አንድ ዲርሃም እሰጥሃለሁ፣ ተወውና ይማር። እሺ አለ፣ ተማረ ማለት ነው። አቡ ዩሱፍ አልቃዲ እንግዲህ በጣም ትዕግስት በማድረጋቸው በመማራቸው ትልቅ የሆነ የእውቀት ማዕረግ ላይ ደረሱ። በአንድ ወቅት ታመሙ ይባላል። ታመሙ። ከዛ አቡ ሐኒፋ በጣም ደነገጡ። ታሟል ሲባሉ ማለት አቡ ዩሱፍ የአይን ማረፊያ የሆነው ተማሪያቸው አቡ ዩሱፍ ታሟል ሲባል ደነገጡ። ሄዱ ሊዘይሯቸው። መንገድ ላይ ተማሪዎቻቸው አብረው ነበሩና ምን አሉ? آه يا أبا يوسف لقد كنت أؤمله من بعدي፣ ከኔ በኋላ እኔን ይተካኛል ብዬ በጣም ተስፋ ማደርግበት ሰው ነበረ። ግን አሁን እንዲህ ታሞ በዚሁ ከሞተ ምን ማድረግ ይቻላል? ይሄ ተስፋን የሚያጨልም ነገር ነው ብለው ተናገሩ። ከዛ ያው ዘይረዋቸው ምን ብለው ወጡ። አቡ ዩሱፍ ከሆነ ጊዜ በኋላ ማለት ነው ከህመማቸው ያገግማሉ። ከዛም ለረጅም ጊዜ ከዕልም መድረክ ርቀው ስለነበር አቡ ሐኒፋ ጋር ለመማር ልብሳቸውን ለብሰው፣ ጀለቢያቸውን ለብሰው፣ ጥምጣማቸውን ጠምጥመው፣ ኪታባቸውን ይዘው ይሄዳሉ ማለት ነው ወደ ኩፋ መስጂድ ማለት ነው። ወደዛ ሲሄዱ መንገድ ላይ ሰዎች ያገኟቸው። ወዴት ነው የምትሄደው? ወደ መጅሊስ አቡ ሐኒፋ፣ የአቡ ሐኒፋ መጅሊስ ወደዛ ልማር። እንዴ አንተ በዚህ የእውቀት ደረጃ ላይ ሆነ እሳቸው ጋር ቁጭ ብለህ ትማራለህ? እንዴት? እንዴ አልሰማህም እንዴ አቡ ሐኒፋ ሼክ ለአንተ የመሰከረው ምስክር ምን ብሎ ተናገረ? آه يا أبا يوسف፣ አቡ ዩሱፍ እኔን ይተካኛል ብዬ ተስፋ ምጥልበት ብለው ተናግረዋል። ይሄ ማለት ምን ማለት ነው? በዚሁ አጋጣሚ አቡ ሐኒፋ ቢሞቱ አንተ የእሳቸውን ቦታ መተካት ትችላለህ ማለት፣ የእሳቸው እውቀት አንተ ጋር አለ ማለት ነው አሉት። እንግዲህ አንዳንድ ጓደኛ እንዲህም ያሰናክላል ከዕልም ማለት ነው። ጉሩር ውስጥ ይከታል። በራስ መደነቅ ዑጅብ በጣም ከባድ ነገር ነው። አንዱ ከዕልም መሰናክሎች አንዱ ዑጅብ፣ العجب بالنفس ثلاث من المهلكات ብለው ከጠቀሱት ረሱል ላ ስለም ብዙ ሰዎችን የሚያጠፉ ጀርባም ሰባሪ ነገር ማለት ምንድን ነው? አልኢዕጃብ፣ በራስ መደነቅ። ከዛ እንግዲህ በዚህ በኩል አቡ ሐኒፋ ያስተምራሉ። እሱ ጥግ ያዘና ማስተማር ጀመረ፣ ያለ ሼኹ ፈቃድ ማለት ነው። እንግዲህ አቡ ሐኒፋ እያስተማሩ እዛ ጋር ሌላ መጅሊስ ተቋቁሟል። በጣም ገረማቸው። እዚህ መስጂድ ማለት ነው ያለኛ ፍቃድ ከሌላ ቦታ መጥቶ የሚያስተምራል አሉ። ምናልባት እገሌ የሚባለው ሼህ አልተመቻቸለትምና መጅሊሱን የዕልም መድረኩን ወደኛ ዞሮ ይሆን እኛን ሳይነግረን አሉ። አይ አይደለም። እና ማን ነው እንዴ? ተማሪያችሁ አቡ ዩሱፍ። አቡ ዩሱፍ እንዴት አለ? አይ እርሶ የተናገሩትን ለሱ ያወደሱትን ውዳሴ ሰማ፣ ከኔ በኋላ እኔን ይተካኛል ብለዋል ነበር። ለዚህ ነው እንዴ? ጠይብ እንግዲያውስ እኔ የምሰራለትን አውቃለሁ። ከዛ ምን አደረጉ? ከተማሪዎቻቸው መካከል አንዱን መረጡ። ሂድና ይህንን ሼህ ሄደ ጥያቄ ጠይቀዋል። ጥያቄውን ልብ በሉ፣ አድምጡት። ምንድን ነው? አንድ ሰው ነበር ቀሚስ ጀለቢያ ለማሳጠር ወደ ልብስ ሰፊ ቤት ሄደ። ከዛ በኋላ እንዲያሳጥርልኝ ብሎ ነግሮት እሺ ብሎት፣ ከዛ በሌላኛው ቀን በቀጠሮ ቀን ሲሄድ እንዲህ የሚባል ጀለቢያ አልሰጠኸኝም ብሎ ካዶ አስተባበረው። ከዛ በኋላ ምን አደረገ ይህ ሰው? ሄደና ፖሊስ አመጣ። ሲፈለግ ከልብሶቹ መካከል የዚህ ሰው ልብስ ተገኘ። እንግዲህ ተስተካክሏል፣ ተሰፍቷል። አሁን ጥያቄው ልብ በሉ፣ የሰፋበት ገንዘብ ይሰጠዋል ወይስ አይሰጠውም? ጠይብ እሳቸው ምን አሉት? ገና እኮ ነው አላለቀም። ምን አሉት? ይሰጠዋል ካለ አኽጣእተ ተሳስተሃል በለው፣ አይሰጠውም ካለም ተሳስተሃል በለው። አጣብቂኝ ከባድ ነገር ነው። ጠይብ ይሄ ሰው በጣም ደስ አለው። በተፈጥሮ ይሄ ተማሪ እውቀት አይገባውም፣ ግን እንደዚህ አይነት ነገር ይገባው ነገር ሲሆን ማለት ነው። ሄደና ያ ሼኽ አለ እንዲህ سؤال ጥያቄ አለኝ ሲለው በጣም ደስ አላቸው። አቡ ዩሱፍ ገና ሀ ብለው ማስተማር ሲጀምሩ ሼኽ ተብሎ ተጠየቁ። ደስ አላቸው። ግን ምን እንደ ጉድጓድ እንደተቆፈረላቸው አላወቁም። ከዛ ጥያቄውን አቀረበ። ሲያቀርብ ምን አሉ? አይ ከተስማሙማ ሊሰጠው ይገባል አሉ። አኽጣእተ ተሳስተሃል። ደነገጡ። ትኩር ብለው ሲያዩት ይሄ ሰው እንዲሁ ዒልም የሚገባው ሰው አይመስልም፣ ያውቁታል። ከዛ አሃ አሉ። አስተባብሎት ነው አይደለ? እምቢ ብሎት ነው አይደለ? አዎ አይገባውም። አኽጣእት ተሳስተሃል። ግራ ገባው። በአላህ ይሁንብህና ይሄ ጥያቄ ያንተ ጥያቄ አይደለም። ማን የላከህ? የላከኝ ያው እሱ ምንድነው ሞኝ ነው፣ ሚስጥር መደበቅ ምናምን አይችልበትም። ያው ሼኽ አቡ ሐኒፋ ናቸው ነው እንዲ ኸላስ ተማሪዎቻቸውን በተኑና መጡ፣ ተንበረከኩ። ይቅርታ ይደረግልኝ ጥያቄ አለኝ አሉ። ምንድን ነው ጥያቄው? ያው ጥያቄውን እርሶ ያውቁታል፣ ከእርሶ ጭንቅላት እንጂ ከማንም ጭንቅላት የመነጨ አይደለም አሉ። ጠይብ ምንድን ነው እሱ? እንዲህ ነው እንዲህ ነው ምናምን ብሎታል። አሃ ስለዛ ጉዳይ ስለ ልብሱ ጉዳይ ነው። እንግዲያውስ ምላሹን ስሟል። ምላሹ ምንድን ነው? ይሰጠዋል አይሰጠውም ከማለት በፊት ተፍሲል አለው። ምንድን ነው ተፍሲል? ስለዛ ነገር ማብራሪያ ያስፈልጋል።
ይሄ አንድ ታሪክ ያስታውሰኛል። አንድ በጣም በቋንቋ የሚታወቅ ሼኽ አለ፣ እብኑ ጁኒ ይባላል። እብኑ ጁኒ አረብ አይደለም፣ ከአረብ ውጭ ነው። እና ትልቅ ዓሊም ከመሆኑ የተነሳ ሰዎች ይጠይቁታል፣ ጥያቄ ይመልሳል፣ ይጠይቃል፣ ይመልሳል። አባትየው ጃሂል ነው፣ ምንም የሚያውቀው ነገር የለው። እና በጣም ቀና፣ ምን ነው እኔ ሰዎች በጠየቁኝ ብሎ ተመኘ ማለት ነው። ጃሂል ነው፣ እንዴት ይጠይቁት? ስለዚህ ምን አለ፣ ወደ ልጁ ሄደና ሰዎች ለምንድን ነው እኔ የማይጠይቁኝ? እኔን እንዲጠይቁኝ አድርግ አለ። እኔን እንዲጠይቁኝ አድርግ። በቃ አንዳንድ ሰው ዒልም ባይኖረው ዓሊም መባልም ይፈልጋል። ወሊሃዛ ኢማም ማነው ዓሊ ብን አቢ ጣሊብ ምን ይላሉ? ከፋ ቢልዕልሚ አን የደዒህ መን ላ ዩሕሲኑህ፣ ለዕልም ውበቱ ይበቃዋል። እውቀት የሌለው ሰው አዋቂ ሲባል ደስ ይለዋል። ዓሊም ሳይሆን ዓሊም ሲባል፣ ጃሂል ጃሂል ሲባል አይወድም። የሚገርማችሁ ማለት በተቃራኒ ጃሂል ጃሂል ሲባል አይወድም። ምን ይላሉ አንድ ሸህ፣ እንደዚህ ሁለት ሰዎች በሆነ ነገር ተጣሉና አንዱ በጣም ተናዶ ድንጋይ ይዞ ካልፈነከትኩት ይላል። ሼኹ ደረሱ እና ተው ብለው አስጣሉት ድንጋይ። ምንድን ነው ግን ድንጋይ እንድታነሳ ያደረገ ነገር ምንድን ነው? ሰድቦኝ ነው። ምን ብሎ ነው የሰደበ? ያ ጃሂል ብሎ ሰደበ። እንዴት ጃሂል ይለኛል? ከዛ እሳቸው ይህ ሰው የእውነት ጃሂል ነው ዓሊም ነው የሚለውን ለማረጋገጥ ያንን ተሳዳቢውን አንተ እንዴት ጃሂል ብለህ ትሳደባለህ አሉት። ቢያንስ ሙናፊቅ አትለው። ከዛ ሙናፊቅ እኮ ቢለኝ አንድ ነገር ነበር አለ። ጃሂል እኮ ነው። ስለዚህ ጃሂልነቱን አረጋገጠ። አልሙሂም ወደ ኢብኑ ጂኒ እንምጣና ኢብኑ ጂኒ ምን አሉ? እሺ አሉ። ለአባትየው እሺ አላቸው። ቀላል ነው እሱ። ምንድነው? ማንኛውም ጥያቄ ተጠየቅ ምን በል ወፊል መስአለቲ ኺላፍ፣ መስአላው ላይ ኺላፍ አለበት። ወተፍሲል ማብራሪያው ልጄ ጋር ፈልጉት፣ ሂዱና ጠይቁት። ቀላል ነው። ማንም ሰው እቺን ከሐፈዘ በቃ ከዛ እየመጡ ይጠይቁታል፣ እንዲህ እያለ ይመልሳቸዋል ማለት ነው። ከዛ አንዴ ጥያቄ ቀረበለት፣ የቁርአን አያ ነው። ጥያቄ ምንድን ነው? አፊላሂ ሸኩን ቃለ ነዓም ወፊህ ኺላፍ አለ። ሱብሓነላህ፣ ኺላፍ አለበት አላህ በመኖር ላይ፣ በአላህ መኖር ህልውና ላይ ሸክ ጥርጣሬ አለ። ቃለ ነዓም ፊህ ኺላፍ። ምን ማለት ነው ኺላፍ? ወተፍሲሉ ዐንደ እብኒ፣ ማብራሪያው ልጄ ጋር ነው። እንግዲህ የፈለገውን እሱ ይወጣው ነው። ከዛ ሄዱ፣ ያው አባትን ጠይቀ እንደዚህ ብለናል እና ተፍሲሉ ምንድን ነው? እሱ እንግዲህ ምን ብያችኋለሁ? የቋንቋ ሊቅ ነው። ምን አለ? ናም አላህ የሚለው ለፍዘል ጀላላ ሙሽተቅ ነው ወይስ ገይረል ሙሽተቅ በሚል የቋንቋ ሰዎች ለሁለት ተከፍለዋል። ኩፍዮች ሙሽተቅ ነው ይላሉ፣ ሌሎች ደግሞ በስርዮች አይደለም ይላሉ ብሎ መለሳቸው ማለት ነው። ይሄ ቋንቋ አዋቂ በመሆኑ ነው። አልሙሂም ያው ተፍሲል ያስፈልጋልና ተፍሲል አለው አሉ አቡ ሐኒፋ። ምንድነው ተፍሲሉ? መጀመሪያ እናየዋለን አሉ። ልብሱን ጀለቢያውን እናየዋለን። ያሳጠረው በሰውየው ልክ ከሆነ በባለቤቱ ከሆነ ይሰጠዋል። ነገር ግን ሲያሳጥረው በራሱ በልብስ ሰፊ ማለት ነው ራሱን ለክቶ ያሳጠረው ከሆነ ከመጀመሪያው ነይቷል ማለት ነው። ለመስረቅ አይሰጥም። አያችሁ እውቀት። ይሄ እውቀት በአንድ የሚመጣ አይደለም፣ በአንድ ሌሊት የሚመጣ አይደለም። ብዙ ዓመት በመማር የሚመጣ እውቀት ነውና ትዕግስት ያስፈልገዋል ማለት ነው። አልሙሂም ያው ይሄንን ብዙ መሰናክሎች አልፈው መጨረሻ ላይ አቡ ሐኒፋ ከሞቱ በኋላ አቡ ዩሱፍ አልቃዲ ኢራቅ ላይ ዋና ቃዲ ልቁዳት ተብሎ ተሾሙ። ልክ በአሁኑ ሰዓት የፍትህ ሚኒስተር እንደማለት ነው። በሃሩን ረሺድ ዘመን ባግዳድ ላይ እሳቸው ነበር። በአጠቃላይ ቁዳቶችን የሚያስተዳድሩት እሳቸው ናቸው። የሆነ ስብሰባ ሲኖር ከሃሩን ረሺድ በቀኝ በኩል ነው የሚቀመጡት፣ ቤተ መንግስት ላይ በክብር ማለት ነው። በአንድ ወቅት መጣ ያ ምግብ ማለት ነው። አለውዝ ቢልፋሉዘጅ የሚባለው እጅግ ጣፋጭ የሆነ ምግብ ለማንም ቃዲዎች ቢሰጥ አይደለም፣ ለተራ ሰራተኞች የሚሰጥ አይደለም፣ ለነገስታት ብቻ ለአሚሮች የተዘጋጀ ምግብ ነው። መጣ። ምግቡ ሲመጣ ምን አሉ ሃሩን አልረሺድ? እብደኡ ቢሸይኽ፣ መጀመሪያ ከሼኹ ጀምሮ አሉ ምግቡ። ከዛ ምግቡን ያዙና ያ ምግብ መሆኑን ሲያረጋግጡ ድምፃቸውን ከፍ አድርጎ ሳቁ። ማን? አቡ ዩሱፍ። ትዝ አላቸው። ማን? አባትየው እና አቡ ሐኒፋ የተከራከሩት ክርክር ማለት ነው። ይህንን ዕልም ኢትቃን ካረገው አለውዝ ቢልፈሉዘጅ የሚባለውን ምግብ ከነገስታቶች ጎን ቁጭ ብሎ ይመገባል። ሲስቅ ሃሩን ረሺድ ደነገጡ። እንዴ ምን ማለት ነው? ይህንን ምግብ ለሱ አስቀድሙ ስላልኩኝ? አይ ታሪክ አለው። ምንድን ነው ታሪኩ? እንዴ ነው ብለው ታሪካቸውን ተናገሩ ማለት ነው። ይህም ያሳየው ምንድን ነው? ያው ጅማሮ ቅድም እንደተባለው መን ካነት ቢዳየቱሁ ሙሕሪቃ ካነት ኒሃየቱሁ ሙሽሪቃ። ጅማሮ የተቃጠለ ቃጠሎ የሆነ በጣም ብዙ ችግርን ያስተናገደ መጨረሻው እጅግ ያበራ ያንጸባረቀ የሆነ ህይወት ይኖሯል። አቡ ሐቲም።